በዶክትሬት ዲግሪ ተመረኩበት ያለውን እኮ 65% እንዳለ የተቀዳ ነው። ይሄ እንዳለ በተፈጥሮ ውሸት፣ ማጭበርበር፣ ማስመሰል ተፈጥሯዊ ባህሪ የሆነ ግለሰብ በእሱ አመራር ሊመጣ የሚችል ሰላም አይኖርም። በእሱ አመራርም የኢትዮጵያዊነትን አንድ ሊያደርግ የሚሰራ ሊሰራ አይችልምና ይሄን ከሃዲ ሰው ነው የመጣብን። ይህን ከሃዲ፣ ይህን አጭበርባሪ፣ ይህን ውሸታም ተባብሮ ከኢትዮጵያ ፖለቲካ መንበር ውስጥ መፈንገል ነው የሚያስፈልገው እና እኔ አሁን ይሄ ተያይዞ ታይዞታል፣ ከርቶታል፣ መዋቅሩ ከርቶታል፣ እሱ ጋር የለም። ፈርቶም ነው ዛሬ የምንሰማው አዲስ አበባና አካባቢውን ለመጠበቅ ሌላ መዋቅር ሰርቶ ይሄ ኮማንድ ሸዋን እና አዲስ አበባን ይቺ ታዛ የምትሰራ አዳነች አቤቤ የምትመራው የተዋቀረው እኮ ያዋቀረው መከላከያ ሰራዊት ያዋቀረው የደህንነት መዋቅር እነ ሬድዋን ሁሴን ደህንነቱን ስላላመነ በመከላከያ ውስጥ ያሉት ጀነራሎች አብዛኞቹ እድሜ ውስጥ የገፉም ናቸው። Sense ም እያረጉ ስለመጡ አማሮችም ስላሉበት አይሳካልኝም ስላለ ሌላ መዋቅር ህገ መንግስቱ የማያውቀው ፓርላማ ያላጸደቀለት ከዚህ ከሸኔ የመጣውን ወታደር የሀገሪቱን መከላከያ ሰራዊት አልብሶ ለማስገደል ያዋቀረው የጠንካራ መከላከያ ገንብተናል አልነካም ያለለት ድርጅታዊ መዋቅር አልሰራ ማለቱን ፖሊሱ አልሰራ ማለቱ የሚያሳይ ነው። በመዋቅር ላይ መዋቅር በስለላ ስለላ መዋቅር የሚያዘጋጀው ፍርሃቱ ጦት ነው። መዋቅር በመቀየር መዋቅር በመተካት በአንድ ነገድ በማምጣት ተቀመጠበት ወንበር ላይ አንድ ቀን አንድ ሰዓት አያስቀምጠውም። የእሱ ነገር አልቋል። የሰሞኑ እንቅስቃሴ የሚያሳየን ከላይ ያሉ ሰዎች ከፈለጉ ክብራቸውን ይዘው ይቀላቀላሉ። ካልመጣ ግን ከስራቸው ያለው ሰራዊት የአማራን ፋኖ በጎንደር አንድነቱን እንደሚጠብቅ እንደሚፈልገው የተረጋገጠ ነው። ይሄ ሸዋም ይደገማል፣ ወሎ ተመሳሳይ ነው። የፋኖ አንድነትማ የግድ ነው። ከአሁን በኋላ ተነጣጥሎ አይቻልም። እስካሁን የተመጣበት ትግሉ የመጣበት ባህሪ ነው ብለን ትክክለኛም ነው። የትግሉ አጀማመር የፈጠረው ልዩነት ነበር። ከአሁን በኋላ ግን ሊሆን የሚችለው የስልጣን ሽሚያ ነው የሚሆነው። ይሄ ትክክል አይደለም። አማራን ሳያስቀድሙ ኢትዮጵያን ሳያስቀድሙ ለስልጣን አስቀድሞ ማለቱ ትክክል አይደለምና ወደ አንድነት ይመጣሉ ብዬ አስቤያለሁ። ይሄ መልካም ጅምር ሆኖ ነው ያገኘሁት። መቆየቱ ይሄ በእንትን እንዳይሆን በስማ በለው በጥላቻ እንዳይመስል በተግባር እያሳየ ስለመጣ በዚህ በማህበራዊ መገናኛም ተቀምጠው እነማን ምን እንደሚሉ እየሰማን ነው። እጅግ በሚያሳፍር መልኩ ከህዝብ ጋር መቆም ቀርቶ ግለሰብ ጋር የቆሙ ሰዎችን እያየን ነው። ይሄ አሳፋሪ ነገር ነው እና እኔ አሁን እንዳልከው ነው ፋኖ ያለንም ጥርጥር በዚህ በ3 ቀን ውስጥ ይሄ ቀረን ያሉት ሰዎች ሁሉም ለኢትዮጵያ አስባለሁ የሚል በኢትዮጵያ መኖር እጠቀማለሁ የሚል በኢትዮጵያ ለመኖር ደግሞ ኢትዮጵያ ኢትዮጵያ ሆና ከዚህ እንድደርስ ከፍተኛ ሚና የተጫወተው የአንበሳውን ድርሻ የሰራው አማራ በሚገባው መጠን እያንዳንዳችን በአገልግሎታችን፣ በስራችን፣ በተግባራችን በኢትዮጵያ ፖለቲካ ውስጥ ተገቢው ቦታ ሊኖረው ይገባል። በኢትዮጵያ ኢኮኖሚ ውስጥ ተገቢው ቦታውን ይገባዋል። ኢትዮጵያ የሁላችንም ናት። ሁሉም ቦታ ላይ የኢትዮጵያኖች ነው። ሁሉም ቦታ ተንቀሳቅሶ መሰራት አለበት። የምንዳኘው በህግ እንጂ በሰዎች አይደለም። ህጉንም የኢትዮጵያ ሕዝብ ተስማምቶ በተስማማበት በጋራ ህግ ያ እውን ሲሆን ነው ብሎ የሚያምን ኢትዮጵያዊ ከፋኖ ጋር ሲደራጀር ነው። አሁን እየተጀመረ ያለው እንቅስቃሴ ያለ በሁሉም ቦታዎች ላይ ያ እንቅስቃሴ ከፋኖ ጋር ተደራጅቶ ኢትዮጵያን ሊመስል የሚችል የኢትዮጵያን እሳቤ ሊያመጣ የሚችል የኢትዮጵያን ዳር ድንበር ሊያስከብር የሚችል የኢትዮጵያን ነባር ታሪክ፣ ነባር ባህል፣ ነባር እሴት፣ ነባር ማንነት ዳግም ሊያረጋግጥ የሚችል አደረጃጀት መስርቶ ይህንን ጸረ አማራ፣ ጸረ ኦርቶዶክስ፣ ጸረ ነባር ሃይማኖቶች፣ ጸረ እስልምና እና ጸረ አንድነት፣ ጸረ ፍቅር የሆነ አገዛዝ ሲያስወግድ ነው። ያም መወገዱ የሚረጋገጠው።
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅታዊ ጉዳይ እንድንወያይ እንደወትሮ ሁሉ አቶ ተክሌ ሻውን ጋብዘናል። አቶ ተክሌ ሻው እንግዲህ ከሞረሽ ወገኔ ምስረታ ጀምሮ ከዚያም በፊት ሆነ በኋላ የሚያደርጓቸው እንቅስቃሴዎችና በተለይ በአማራ ሕዝብ ላይ እየደረሱ ያሉ ችግሮችን ወግ ባለው መንገድ ለዓለም አቀፍ መድረክ እንዲታወቅ የአማራ ሕዝብም እየደረሰበት ያለውን ጉዳት ተከትሎ በራሱን በራሱ አደራጅቶ ራሱን መከላከል እንዳለበት ደጋግመው ሲያስተምሩ ቆይተዋል። ዛሬም የአማራ ሕዝብ የህልውና ተጋድሎን በቅርብ ከሚከታተሉና ይህንን መሰረት አድርጎ የበኩላቸውን አስተያየት ከሚሰጡ መካከል ይገኛሉ። አቶ ተክሌ ሻው እንግዲህ የታሪክ ተመራማሪም ናቸው። የተለያዩ መጽሐፍትን ጽፈዋል። በተለይም በአማራ ላይ የደረሰውን መከራ ተከትሎ ምጽአተ አማራ በተደራጀ መንገድ በአማራ ሕዝብ ላይ የተፈጸሙ ዘር ማጥፋት ጥቃቶች በማንና እንዴት እንደተፈጸሙ፣ የት እንደተፈጸሙ በተደራጀ መንገድ ይፋ አድርገዋል። የተለያዩ ጥናቶችን ዛሬም ድረስ ያካሂዳሉ። አሁን ባለው ወቅታዊ ሁኔታም እየተወያየን እንድንቆይ ጋብዘናቸዋል። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልኝ ጋሽ ተክሌ፣ እንደምንሰነበቱ? እንኳን በድጋሚ ተገናኘን።
ጤና ይስጥልኝ ወንድሜ ሀብታሙ፣ እግዚአብሔር ይመስገን ደህና ነኝ። እግዚአብሔር ያክብርልኝ። ደህና ነኝ የኔ ጌታ።
ከልብ አመሰግናለሁ ጋሽ ተክሌ። እንግዲህ የአማራ ሕዝብ በተደጋጋሚ በሰላማዊ መንገድ አብይ አህመድ ስልጣን ላይ ከወጣ በኋላ በቀጥታ ለውጥ የተባለው ወደ ነውጥ ከመቀየሩ በፊት ጀምሮ ድጋፍ ከመስጠት አልፎ ለውጡ ሙሉ ለሙሉ የተባለው ለውጥ ሳይሆን የስም ለውጥ መሆኑን በተግባር እያየ፣ በተለይ ደግሞ አማራ ጠል የሆነ እውነተኛ ስርዓት መሆኑን በተግባር እየተመለከተ በነበረበት ወቅት በተለይ በአማራ ብሔር ተወላጆች ላይ ያነጣጠረ ጭፍጨፋ፣ አማራ አዲስ አበባ አትገባም ሲባል የተለያዩ ችግሮችን መሰረት አድርጎ ሰፊ ሰላማዊ ሰልፍ በማድረግ ምናልባት ይሄ የመጨረሻ ሰልፋችን ነው፣ እነሱ ያልቅሱ እኛ ሶፍት እንሰጣለን ከሚለው ፉከራ ጀምሮ ይጩሁ ተዋቸው ይባል ነበርና ሰሞኑን ደግሞ ሰልፍ ካላደረጋችሁልኝ የወረርኩ እየጨፈጨፍኩ ያለሁት ህዝብ ካላመሰገነኝ በሚል ያደረጓቸው እንቅስቃሴዎች አሉ። ብዙ ቦታ ሰልፉ ተጠልፎ ስርዓቱ ገዳይ መሆኑን፣ የአገዛዙ ስልጣን አስጠባቂ ጦር ህጻናትና ሴቶችን እንደሚደፍር ህዝቡ ለመናገር የቻለባቸው መድረኮች አሉ። ያሰቡት የተሳካ አይመስለኝምና አሁን ባለው ተጨባጭ ሁኔታ ውስጥ በአማራ ህዝብ ላይ ጦር አዝምቶ እንደገና ደግሞ በሰላማዊ ሰልፍ ራሴን ላመስግን የሚለው እንቅስቃሴን ሰሞኑን እንዴት አዩት?
አመሰግናለሁ። በጣም ጥሩ ጥያቄ ነው። ዘመዶቻችን ብዙ ነገር ያስተምሩናል። እኔ ይህንን የመጀመሪያ የሰላሙን ጥሪ ያየሁት ተሰልፋችሁ አድንቁኝ የሚለውን አገዛዙ ተደጋግሞ የሚነገር በፖለቲካ ሳይንስ አለ። አንድ የነበረ ጨቋኝ ገዢ መደብ ህዝብ አምጾ ሲወጣበት መዋቅሩ እንደ ድሮው መታዘዝ፣ ማሰር፣ መግደል፣ ማስፈራራት ያደረግ የነበራቸውን ህዝቡ ሰብሮ ሲወጣ አልችል ሲቀር ያመፁ ጎልቶ መውጣቱን ያሳያል ይላሉ ፖለቲካ ሳይንቲስቶቹ። እንዳለ የነበረው አፋኝ መዋቅር ያን የተለመደ ተግባሩን መቆጣጠር ሲያቅተውና ከቁጥጥሩ ውጭ ሲሆንበት ያገዛዙ መዋቅር ተዳክሟል እና የለውጥ ጊዜ አሁን ነው ብለው ያስባሉ። እኔ አሁን ያ ነው የተፈጠረው። ምክንያቱም ያለ ኃይሉን እንደምታውቀው እንግዲህ አመት በላይ ሆነው ዘመቻ ካዘመተ በጎንደር በአማራ ህዝብ ላይ አጠቃላይ ጦርነት ካደረገ፣ በወለጋ ላይ የተጨፈጨፈውን ታስታውሰዋለህ። በቤንሻንጉል ላይ የተደረገውን፣ በአጠቃላይ በኢትዮጵያ ላይ ያለውን በጉራጌዎቹ ላይ፣ በጌዲዎቹ ላይ፣ በሶማሌዎች የደረሰውን ጭፍጨፋ እናስታውሳለን። በአብይ አገዛዝ እሱም ሲቀልድ ግዴለም ይሙት እኛ ዛፍ ለሞተው ለአስከሬኑ ዛፍ እንጠርቃለን ይል ነበረ። ወሎ ላይ ጥያቄ ሲቀርብለት የለም ገና 100,000 ይሞታል እያለ ነበር የሚቀልደው። እና ለኢትዮጵያ ሳይሆን ለአፍሪካ የሚሆን ኃይል አለን፣ ያደራጀነው መዋቅር እንደዚህ ነው፣ እኛ ወታደሮች ነን፣ የመጣውን እኛ በመጣንበት የሚመጣ የለም እያለ ሲፎክርበት የነበረው አፈና መዋቅር ያልሰራ፣ ይሄ ሁለት ነገሮች ያሳያል። የመጀመሪያው ቀሳውስቶችን ለይቶ ያውም የአማራ ተወላጆች ተባለ ለይቶ እባካችሁ ማልዱ ሲል ትጥቅ አስፈታለሁ፣ ቀበቶ አስፈታለሁ ይል የነበረው ሰውዬ ያን ያልቻለ መሆኑን ወደ ሽምግልና መሄዱ አንዱ ማሳያው ነበረ። ያልቻለ መሆኑ ቄሶቹም ነገሩት፣ አልተሳካም። ቀጠለና በማስፈራራት በህዝብ ስሜት አደርጋለሁ ብሎ ያደረገው ሰላማዊ ሰልፍ ጥሪ የመጀመሪያ በሰላማዊ ሰልፉ የተቀረቡ ሰዎች የተለያየ የስኳር ምግብ ምን የምትላቸው ከቀበሌ የሚቀበሉ ሰዎችን፣ ሴፍቲኔት የሚባል ውስጥ ያሉትን፣ በአጠቃላይ ልጆቻቸው ትምህርት ቤት ይመገብላቸዋል የሚባሉትን ሰዎችን እነሱን በመያዣነት ይዞ እዚያ የተረፈ ደግሞ ካድሬው ተከፋው በገጠር ውስጥ አካባቢም ይሄ ልዩ ምንድነው የምትለው ይሄ አድማ ብተና ሚሊሻ የሚባሉትን ኃይሎች በገንዘብ ገዝቶ ነበረ። ይኸው እኔ ጋር ነው ህዝቡ እኔን እየደገፈ ነው ለማሰኘት ነበር ያሰበው። ያ በተቃራኒው በበርካታዎቹ እሱን ያወገዘ በርካታዎቹ ደግሞ ሰው የሌለባቸው መሆኑን ያሳየና ድርጊቱ እኔ የአብይ አገዛዝ ከመኖር ወደ አለመኖር ምንድነው የሚሉ ዘመዶቻችን ልጡ የተራሰ ጉድጓዱ የተማሰ ይሉናል። አሁን ጉድጓዱ ተምሶ አልቋል። የሚቀረው ወደ ቀብር መሄድ ነው። የሰላማዊ ሰልፍ ጥሪ በግድ ደግፉኝ ያልሆነ ሲስሟት ቀርቶ ሲያሞጠሙጧት ነው። የአማራ ህዝብ ደግፎት ነበር፣ እልል ብሎ ተቀብሎት ነበር። ነገራችን ላይ እንደምታስታውሰው የመጀመሪያው ሰው ከፈርዖን ቤት ያደገ ሙሴ ነው ያለው አሳምነው ጽጌ ነበር። እነሱን ነው የበላው የሰውዬ እና ባልታወቀበት ሀገር ነበረ ማለት የነበረበት በግልጽ ታውቆበታል። ይሄ ሰላማዊ ሰልፍ ለኔ አገዛዙ የሞተበት ቀብር ብቻ የቀረው መሆኑን ያሳየ ነው። ህዝቡም ጀግንነቱን ደፋርነቱን በግልጽ ያሳየበት ነው። ፎቶግራፉን ዘቅዝቆ ገዳያችን አንተ ነህ ስርዓትህን አባር ያለበት ነውና እንዲያው በጥቅሉ ያልሞከረው ማጭበርበሪያ የለም። ግን ሁሉም ነገር በሱ ላይ እየዞረ ጨቋኝነቱን፣ ገዳይነቱን፣ አፋኝነቱን፣ ጸረ ኢትዮጵያና ጸረ አማራ መሆኑን የበለጠ ዓለም እንዲያውቀው ያደረገበት ስለሆነ የሰላማዊ ሰልፍ ለኔ ያገዛዙ የውድቀቱን መጨረሻ ያሳየ አድርጌ የተመለከትኩትና የህሊና ካለው ሊያደርግ የሚችለው አንድ ነገር ነው። አንደኛ ይቅርታ ጠይቆ ስልጣን ማስረከብ ነው። ሌላ ደግሞ ጓዙን ጠቅሎ ኢሚሬት መግባት ነው። እኔ ይሄ ነው የሚታየኝ። አቶ ሀብታሙ
ከልብ አመሰግናለሁ ጋሽ ተክሌ። እንግዲህ በተደጋጋሚ ያው የተለያዩ ድራማዎችን ሲሰሩ ነበር። አንዴ ምክክር ኮሚሽን ይባላል፣ ሌላ ጊዜ አማራ ሰላም ካውንስል ብለው ካድሬዎችን ሰበሰቡ። እሱ ሁሉ አልተሳካምና ምናልባት ይሄ ሰላም ሰላም የሚለው በአንድ በኩል የአማራ ሕዝብ በተደጋጋሚ ሰላም ሲማጸን ኖሯል። ጦርነት ተከፍቶበታል። ጦር አዝምቶ ዛሬም ሕግ እናስከብራለን እየተባለ ሰላም ማስከበር የሚቻልበት እድል አለ ወይ? በተለይ በዚህ ስርዓት መዋቅር ውስጥ ሆነው በባንዳነት የተሰለፉ ከዚህ በላይ ምንድን ነው የሚጠብቁት? ይሄንን ስርዓት እስከ መቼ ድረስ ነው የሚያገለግሉት የሚለው ዛሬም ለአንዳንዶች ጥያቄ ነውና ይሄ ስርዓት ዛሬም አማራ ክልል በተወሰነም ደረጃ ቢሆን እየተንቀሳቀሰ ያለው ጥፋቱን እያደረሰ ያለው በእነዚህ ኃይሎች አማካኝነት ስለነበር እንደው ትግሉን የበለጠ ያከበደው በተለይ ፋኖዎች በዚህ ኃይል ላይ የሚወስዱት እርምጃ ጠንከር አለማለቱን ተከትሎ የሚነሱ ወቀሳዎችም አሉ። ብዙዎቹን አስተምረው ለመመለስ እያደረጉት ያለው ጥረት አለና በተለይ የሰሞኑ ሰልፍ ይሄ ኃይል ቆሞ ማሰብ የለበትም። አብይ በአንድም ሆነ በሌላ መንገድ እዛ ሀገር ላይ የሚቆይበት ጊዜ እያጠረ መምጣቱ በግልጽ እየታየ ነውና መቼ ነው የወገናቸውን ትግል የሚደግፉት የሚለውን ጥያቄ ለነሱስ እንደ አንድ ቀይ መብራት አይደለም ወይ?
ህሊና ላለው ነው። አሁን እንደነበለጠ ሞላ አሁን እንደምታውቃቸው የአብን ሁነው ከሱ ጋር የቆሙ ሰዎች ማፈሪያዎች አሉ። እነሱ አሁን አንድ አፍረዋል አይመለሱም። እነበለጠ ሞላ ይመለሳሉ ብለህ ልታምን አትችልም። እና ተሻገር አገኘሁ ተሻገር፣ እነ ብናልፍ አንዱዓለም፣ እነ አረጋ ከበደ፣ እነ ተመስገን ጥሩነህ የምትላቸው የብአዴን ስብስብ ዛሬ ባህር ዳር የማያድር ሌት ተቀን እየተመላለሰ አዲስ አበባ ፈርቶ የሚያድርና በሆዱ የተገዛ ሰው ይመለሳል ብዬ አላምንም። እነዚህን የሚገላግላቸው ፋኖ አጠቃላዩን እርምጃ ወስዶ ያው ለፍትህ ሲያቀርባቸው ብቻ ነው። ለአንድ ነገራችን ላይ በባህላችንም አለ፣ ወዶ ገባ ውሻ ካሳዳጊው ይልቅ ወዶ ለገባበት የበለጠ ያገለግላል ይባላል። ወዶ ገባ ውሻ ማለት ጌታው መጀመሪያ ያሳደገው በተለያየ ምክንያት ወይ በምግብ ማጣት ሊሆን ይችላል፣ በተለያየ ምክንያት ይሆናል። ወደ ሌላ ሰው ገዶ ይሄዳል። ያ የገባበት ሰው ይንከባከበዋል፣ ሆዱን ይይዘዋል። ከዚያኛው ከባለቤቱ የበለጠ ታማኝ ሆኖ የሚያገለግለው ወዶ ለገነባለት ውሻ ነው። ወዶ ገባ። እነዚህ አማራነን የሚሉ ወዶ ገብ ሰዎች ትሰማለህ። በዚህ በማህበራዊ ሚዲያ እንደው ለከሌ ካሆን ተዘቅዝቄ ተነጠቅላለሁ የሚሉ ሰዎች ትሰማለህ። እንደነዚህ ያሉ ሰዎች አይመለሱም። ምክንያቱም የሚያስቡት በአእምሮ ላይ ስታስብ የሰው ልጅ አእምሮው ፍራቻ፣ ድንጋጤ፣ ማንሰላሰል፣ መድፈር፣ መቁረጥ የምትላቸው ነገሮች በአእምሮ ውስጥ አሉ። አንድ ፍራቻ የሰው ልጅ ነባራዊ ሁኔታው ነው። ማመዛዘን የግዳል፣ መጠየቅ የሰው ልጅ ፈታ ነው። እነዚህ በሆዳቸው የሚያስቡ ሰዎች ይሄ ሀሳብ የላቸው፣ አይታያቸውም። አሁን የሚታያቸው አሁን በስልጣን ላይ ተቀምጠው የሚያደርጉት መናዘዝ፣ ማታ ማታ የሚጠጡት ውስኪ፣ የሚበሉት ጮማ ነው ትዝ የሚላቸው፣ የሚሄዱበት መኪና ነው ትዝ የሚላቸው። ለዚህ እነዚህ ኃይሎች አሁን በዚህ መልክ ይመጣሉ ብዬ አላስብም። ከአብይ የባሰ የአማራው ጠላቶች ናቸው። ደጋግመን የተነጋገርን ይመስለኛል። ለአማራው እንቅስቃሴ አስቸጋሪ ጠላቶቹ እነዚህ ሆዳም አማራዎች ናቸው። እንደነበለጠ ሞላ ያሉ ሰዎች ይመለሳሉ ብለህ አታስብ። እንደነ ጣሂር ምናምን የምትላቸው ሰዎች ይመለሳሉ ብለህ አታስብ። በቀደም ሲያወሩ ሰማቸዋለሁ። ዛሬ ከአብን ጋራ የቆሙ ባንዳዎች፣ ከብርሃኑ ነጋ ጋራ የቆሙ ሰዎች ሆዳደር ናቸውና ይመለሳሉ ብዬ አላስብም። ሁለተኛ ሰላም የሚመጣው ሰላም አደፍራሹ፣ ጸረ ሰላሙ ኃይል፣ ኢትዮጵያን አፍራሹ፣ ኦሮሞማን ገንቢው ኃይል አይደለም ሰላምን የሚያመጣት፣ የኢትዮጵያ ሕዝብ ነው የሚያመጣት። ተለምኖ ላለፉት እኮ 60 ዓመታት በለው በአማራ ላይ ዘመቻ ከተዘመተበት፣ በአማራ ላይ ግድያ ከተጀመረ፣ የታሪክ ግድያ፣ የባህል ግድያ፣ የሃይማኖት ግድያ፣ አካላዊ ግድያ ከተጀመረ 60 ዓመቱ ነው ቢያንስ በኔ እድሜ። ስለዚህ ይሄ አካል ዛሬ ጠይቆ ጠይቆ ነው መሳሪያ ያነሳው። ይሄ መሳሪያ ያነሳበት ጥያቄ ሳይመለስ በዋናው ገዳይ በሽብርተኞቹ በጸረ አማራና አማራ ጠል አስተሳሰብ ባላቸው ቡድኖች ሰላም ይመጣል ተብሎ አይታሰብም። ሰላም የሚመጣው ሰላም ፈላጊው ህዝብ ምልዓተ ህዝቡ በሚሰጠው ውሳኔ ነው። ያ ውሳኔ ደግሞ ዛሬ የአማራ ልጅ በመከራ የተወለደው ፋኖ ድል ሲያደርግ ነው። ይህን ለማድረግ ግን ፋኖ የመረረ ትምህርት ሰጪ መስጠት መቻል አለበት ብለናል። እነዚህ የማይመለሱትን በውይይት የማይመለሱትን ሰቅጣጭ ትምህርት ሰጪ ለሌላው አስተማሪ የሆነ ኃይል ሊያስተምራቸው ይገባል። ያ ካልሆነ ኃይል አጅሬ መጣ መባል መቻል አለባቸው። በእውነተኛ ፍትህ ላይ ተመስርተው ህዝብ በሚያምነው ህዝብን ያማረሩ ህዝብን ያስቸገሩ ህዝቡ በትክክል የሚያውቃቸው እነዚያን ለይቶ ትምህርት መስጠት መቻል አለበት። እንደነ አሁን ዛሬ እንደነ ጀነራል አበባው ታደሰ የመሳሰሉትን የዛሬ እንደነ መሐመድ የመሳሰሉትን ተገዝተው የመጡትን በማዕረግ በምናምን ተገዝተው የመጡትን ኃይሎች ላይ እርምጃ መውሰድ መቻል አለባቸው። እንደዚያ ካልሆነ በእንክንክ ብቻ ይመጣ ብዬ ስለማላስብ አንደኛ በጣም ዘግይቷል። የአማራ ህዝብ ሰላምን ጠይቋል፣ በሰላም ጠይቋል፣ እየሞተ ጠይቋል፣ እየታረደ ጠይቋል። አዲስ አበባ አትገባም ሲባል በነቂስ ወደ አማራ ክልል የሚያስገቡ ከአማራ ክልል ወደ አዲስ አበባ የሚያስገቡ መንገድ ተዘግተው ሲፈተሽ ልጆቹ ተማሪ ልጆቹ በሄዱበት ታፍነው እስካሁን አለመገኘታቸው እየታወቀ አጠቃላይ የሆነ ጦርነት ታውጆበት ባለበት ጊዜ ውስጥ በሰላማዊ ሰልፍ ጠይቋቸዋል። የዚያ ጊዜ የለም መሳሪያ ስጠው ብለው ጥይት የተኮሱ ኃይሎች ዛሬ እሱ ተንቀሳቅሶ ወደ እነሱ አፈሙዝ ሲዞርባቸውና ያደራጁት የመቃ ኃይል ሲሽመደመድ ሰላም ቢሉ የሚሰማቸው የለም። ሰላም የሚወርደው ሰላም አደፈርሶቹ ወደ ፍርድ ቤት ሲቀርቡ ነው፣ ወደ ፍትህ ሲቀርቡ ነው። ስለዚህ አሁን ያልነው የፋኖ እንቅስቃሴ ሊፋጠን የሚችለው ሁሉም ለኢትዮጵያ አስባለሁ የሚል፣ በኢትዮጵያ መኖር እጠቀማለሁ የሚል፣ በኢትዮጵያ ለመኖር ደግሞ ኢትዮጵያ ኢትዮጵያ ሆና ከዚህ እንድደርስ ከፍተኛ ሚና የተጫወተው የአንበሳውን ድርሻ የሰራው አማራ በሚገባው መጠን እያንዳንዳችን በአገልግሎታችን፣ በስራችን፣ በተግባራችን በኢትዮጵያ ፖለቲካ ውስጥ ተገቢው ቦታ ሊኖረው ይገባል። በኢትዮጵያ ኢኮኖሚ ውስጥ ተገቢው ቦታውን ይገባዋል። ኢትዮጵያ የሁላችንም ናት። ሁሉም ቦታ ላይ የኢትዮጵያኖች ነው። ሁሉም ቦታ ተንቀሳቅሶ መሰራት አለበት። የምንዳኘው በህግ እንጂ በሰዎች አይደለም። ህጉንም የኢትዮጵያ ህዝብ ተስማምቶ በተስማማበት በጋራ ህግ ያ እውን ሲሆን ነው ብሎ የሚያምን ኢትዮጵያዊ ከፋኖ ጋር ሲደራጀር ነው። አሁን እየተጀመረ ያለው እንቅስቃሴ ያለ በሁሉም ቦታዎች ላይ ያ እንቅስቃሴ ከፋኖ ጋር ተደራጅቶ ኢትዮጵያን ሊመስል የሚችል፣ የኢትዮጵያን እሳቤ ሊያመጣ የሚችል፣ የኢትዮጵያን ዳር ድንበር ሊያስከብር የሚችል፣ የኢትዮጵያን ነባር ታሪክ፣ ነባር ባህል፣ ነባር እሴት፣ ነባር ማንነት ዳግም ሊያረጋግጥ የሚችል አደረጃጀት መስርቶ ይህንን ጸረ አማራ፣ ጸረ ኦርቶዶክስ፣ ጸረ ነባር ሃይማኖቶች፣ ጸረ እስልምና እና ጸረ አንድነት፣ ጸረ ፍቅር የሆነ አገዛዝ ሲያስወግድ ነው። ያም መወገዱ የሚረጋገጠው ህወሓት የገነባቸው ህዝባዊ አደረጃጀቶች፣ የመንግስት አደረጃጀት፣ የዚያ ሁላ መመሪያ ህገ መንግስት የተባለው ተሽሮ ኢትዮጵያን በሚስማሙበት ኢትዮጵያን ይሄ ነው የኛ ልክ፣ እኛ ልንመራበት የሚገባው ህግ ይሄ ነው ብለው በሚያጸድቁት ሲተካ ብቻ ነው። ለዚያ መቁረጥ ያስፈልጋል። ጉራጌው፣ ሀዲያው፣ ከምባታው፣ ወላይታው፣ አፋሩ የምትላቸው 85ቱ ብሔረሰቦች ለዚህ ከቆሙ በአጭር ቀን ውስጥ የአብይ አገዛዝ ቦታውን ይይዛል። እንዳሁኑ ግን እንደምናያቸው እየተበጣጠሰ ለጊዜያዊ ጥቅምና ለገንዘብ የሚገዙ ካሉ ጊዜው ይረዝማል እንጂ መውደቃቸው አይቀርም። የዘመዶቻችን የሚውታለ ከወደቁ በኋላ ለመላላጥ መጋጋጥ ይላሉ። ከአሁን በኋላ አብይን ደግፈው የሚፈራገጡ ሰዎች ለመጋጋጥ ካልሆነ በስተቀር ለውጥ ያመጣው ተወት ያሰብን። ይህ የትናንቱ ሰላማዊ ሰልፍ ያስበናል። ሰላማዊ እርቅ የእነሱ ውድድር አብይ በቀየሰው መልክ ብሔራዊ እርቅም ሰላማዊ ውድድርም ሊመጣ አይችልም። ኢትዮጵያውያኖች የመከሩባቸው ታማኝ ሰዎች ሰላማዊ እርቅ፣ ብሔራዊ እርቅ ሊመጣ የሚችለው በአፋቸው ጨው የማይሟሟ፣ የተናገሩት የሚሰማ፣ የሚከበሩ፣ የሚደነቁ፣ እውቀት፣ ልምድ፣ ችሎታ ያላቸው አካሎች ከሁሉም ኢትዮጵያውያን ተወጣቶ በሚያቋቁሙት ዓለም በተገባበት ዓለም ዛሬ ብዙ ልምድ አለ። ዓለም ላይ ደቡብ አፍሪካን ታስታውሰዋለህ፣ ዛሬ ሩዋንዳን ታስታውሳለህ። በተለያዩ ጊዜ ላይ ብሔራዊ እርቆች ተካሂደዋል። እንደዚያ ዓለም አቀፍ የሆነ እውቅና ያላቸው ተገብቶ ሁሉንም አሳማኝ የሆነ ስምምነት ሲደረግ ነው እንጂ አብይ በሸላ አብይ ራሱ መርጦ አብይ እንደገና ራሱ የሚያጸድቀው የሰላም ድርድር ሊሆን አይችልም። ይሄ ማጭበርበሪያ የሰላም ድርድሩ ሊያመጣ የሚችለው ምክክር ኮሚሽን የተባለው አንድ ነገር ነው ሊያመጣ የሚችለው። ያም ለውጥ ምንድን ነው? የኢትዮጵያን ህገ መንግስት ፓርላሜንታዊ መሆኑ አቅርቶ presidential ማድረግ ነው። እሱም አብይ ይኸውን ለውጥ አመጣሁልህ፣ ከአሁን በኋላ ፕሬዝዳንት ገዢህ እኔ ነኝ ብሎ እንዳለው ለ300 ዓመታት እኛ እንገዛለን ያለውን ሊያሰፍን የተዘጋጀ ምክክር ኮሚሽን እንጂ የኢትዮጵያን ብሔራዊ ችግሮች ተመንሶ ኢትዮጵያውያን ወደ ነበሩባት አንድነት፣ ወደ መፈቃቀር፣ ወደ አንድነታቸው ሊያመጣ የሚችል ምክክር ኮሚሽን አይደለም። ይህንን አማራው አውቋል። ይህንን ጉራጌው አውቋል። ይህንን ሲዳማዎች አውቀዋል። ይህንን ሁሉ ነገር አውቋል ብዬ አስባለሁ የነቁት ልጆቻችን። ከዚያ አኳያ ይሄ ሰላም ሊመጣ የሚችለው ኃይል ሰላሙን ሁሉም እኩል ሲፈልገው ነው። አብይ ሰላምን የሚፈልገው ማጭበርበሪያ ነው። አማራውና ሌሎች ነገሮች የሚፈልጓት ለእውነት ነው። ለዚህ ስላልቆመ አብይ የሚያራምደው የሰላምና የምክክር ኮሚሽን የሚባለው ማጭበርበሪያ ነው። ይህንን ባለፉት 6 ዓመታት አብይ አንድ ነገር በቀደም አዳምጠው ይሆን አብይ አስባለሁ ኢትዮጵያ ፎረም ያቀረበው ዝርዝር አድርጎ ውሸቱን የሚያረጋቸው ንግግሮች በአጠቃላይ ከሌላ እየቀዳ መሆኑን እንዲያው ቃላት ሳይለውጥ በዝርዝር ሰርቷል። እንዲያው እውነት ከሰራቸው ነገሮች አብይን ለማጋለጥ ኢትዮ ፎረምን ገርሞኛል። እኔ አልከታተለውም፣ ግን በአንድ አጋጣሚ ስከፍት ሳየው በየቦታ ላይ መለስን ሳይቀር ኮርጆታል። አንዲት ኡጋንዳዊት ናት ኬንያዊ ኡጋንዳ መሰለችኝ፣ ስለ አውሮፓና ስለ እሱ ሀገር ላይ ያሳያችሁን የገባ መኪናው በብድር ቤቱ በብድር የሚለውን ያንን እንኳን እንዳለ ኮፒ አድርጎ ሲናገር ነው ያየ ነው። ለዶክትሬት ተመረኩበት ያለውን እኮ 65% እንዳለ የተቀዳ ነው። ይሄ እንዳለ በተፈጥሮ ውሸት፣ ማጭበርበር፣ ማስመሰል ተፈጥሯዊ ባህሪ የሆነ ግለሰብ በእሱ አመራር ሊመጣ የሚችል ሰላም አይኖርም። በእሱ አመራርም የኢትዮጵያዊነትን አንድ ሊያደርግ የሚሰራ ሊሰራ አይችልምና ይሄን ከሃዲ ሰው ነው የመጣብን። ይህን ከሃዲ፣ ይህን አጭበርባሪ፣ ይህን ውሸታም ተባብሮ ከኢትዮጵያ ፖለቲካ መንበር ውስጥ መፈንገል ነው የሚያስፈልገው እና እኔ አሁን ይሄ ተያይዞታል፣ ከርቶታል፣ መዋቅሩ ከርቶታል፣ እሱ ጋር የለም። ፈርቶም ነው ዛሬ የምንሰማው አዲስ አበባና አካባቢውን ለመጠበቅ ሌላ መዋቅር ሰርቶ ይሄ ኮማንድ ሸዋን እና አዲስ አበባን ይቺ ታዛ የምትሰራ አዳነች አቤቤ የምትመራው የተዋቀረው እኮ ያዋቀረው መከላከያ ሰራዊት ያዋቀረው የደህንነት መዋቅር እነ ሬድዋን ሁሴን ደህንነቱን ስላላመነ በመከላከያ ውስጥ ያሉት ጀነራሎች አብዛኞቹ እድሜ ውስጥ የገፉም ናቸው። Sense ም እያረጉ ስለመጡ አማሮችም ሳሉበት አይሳካልኝም ስላለ ሌላ መዋቅር ህገ መንግስቱ የማያውቀው ፓርላማ ያላጸደቀለት ልክ ዛሬ በኢትዮጵያ ስም እያመጣ የምታየው ኮሪደር ልማት እያለ የሚረጨውን ገንዘብ በዚያ የተገዛ ከዚህ ከሸኔ የመጣውን ወታደር የሀገሪቱን መከላከያ ሰራዊት አልብሶ ለማስገደል ያዋቀረው የጠንካራ መከላከያ ገንብተናል አልነካም ያለለት ድርጅታዊ መዋቅር አልሰራ ማለቱን ፖሊሱ አልሰራ ማለቱ የሚያሳይ ነው። በመዋቅር ላይ መዋቅር በስለላ ስለላ መዋቅር የሚያዘጋጀው ፍርሃቱ ጦት ነው። መጽሐፍ ቅዱሳችን የሚነግረናል፣ ንጉስ በሰራዊቱ ብዛት አይድንም ይልናል አባቶቻችን። ዛሬም አብይ መዋቅር በመቀየር መዋቅር በመተካት በአንድ ነገድ በማምጣት ተቀመጠበት ወንበር ላይ አንድ ቀን አንድ ሰዓት አያስቀምጠውም። የእሱ ነገር አልቋል። የሰሞኑ እንቅስቃሴ የሚያሳየን ማለቁን ነው። እንደዚያ ነው የማየው ወንድሜ ሀብታሙ።
ከልብ አመሰግናለሁ ጋሽ ተክሌ። እንግዲህ አሁን ቀደም ሲል አንስተውታል፣ የትብብር ጉዳይ ነው አንዱ። የተለያዩ ሀሰተኛ ትርክቶች እንግዲህ ባለፉት 60 ዓመታት ቢያንስ እንኳን ባለፉት 50 ዓመታት በአማራ ላይ ደረጃ በደረጃ እየደረሰ ያለው ጥቃት አንዱ የዚህ ሀሰተኛ ትርክቶች ነው። ለዚህ ተቀባይ የሆኑ ድርጅቶች አሉ። ህወሓት አለ፣ ኦነግ አለ፣ ሌሎችም ህብረ ብሔራዊ ነን የሚሉ አማራ ጠል ድርጅቶች ውስጣቸው ምን ሲያራምዱ ምን አይነት አቋም ሲይዙ እንደነበር ይታወቃልና አሁን ደግሞ የትብብር ጉዳይ ስርዓቱ እንደሚገረሰስ ከስርዓት መገርሰስ አልፎ ደግሞ አገሪቱ ሙሉ ለሙሉ ብትንትን ልትወጣ እንደምትችል በአንድም ሆነ በሌላ መንገድ ይሄን ለውጥ አምጥተናል፣ በዚህ ለውጥ ውስጥ ቁልፍ ሚና አለን የሚሉ ግለሰቦች ሳይቀር አሁን እየተናገሩ ያለበት ሂደት አለ። የዛሬ አማራ ላይ በቀጥታ ጦርነት ሲታወጅ አብይ የፈለገውን እርምጃ ወስዶ ሰላም ማስከበር አለበት፣ ትጥቅ ማስፈታት አለበት የሚለውን እርምጃ ሲደግፉ የነበሩ ግለሰቦች ሳይቀር አሁን አስተያየት እየሰጡ ነው። አሁን ጀዋር እንደውም የስርዓት ለውጥ ሳይሆን የስርዓት አምባገነንነት የመብት ጉዳይ የምርጫ ጉዳይ ሳይሆን እንደውም አገሪቱ ጠቅላላ ልትፈርስ የምትችልበት እድል አለና አብይና ጓደኞቹ ከቆዩ እጣው ያ ነው የሚሆነው። አገር ደግሞ ከፈረሰ ሁሉንም ነገር እናጣለን። የጠንካራ አማራ፣ ጠንካራ ኦሮሞ፣ ጠንካራ ትግሬ የሚባል ነገር አይኖርም በሚል አጠቃላይ አገሪቱ ያለውን ሁኔታ በተመለከተ ከዚህ ቀደም ሲሰጣቸው ከነበሩና መለሳለሶች ገፋ አድርጎ በተለይ አብይ የኦሮሞ ወጣቶችን ደግሞ ለዚሁ ቅዠቱ ማስቀጠያ ሊያደርግ ማሰቡን የተቃወሙበት ሂደት አለ። የትብብር ጥያቄዎች ይነሳሉ። አሁን ቀደም ሲል እንዳሉት ሁሉም ኢትዮጵያዊ እንግዲህ ነቅቶ ለውጡ እንደማይቀር አውቆ የየበኩሉን አስተዋጽኦ እንዲያደርግ ጥሪዎች ይቀርባሉና በአንድ በኩል አማራ ጠል ትርክቱን እንደ ህጋዊነት መቁጠር፣ ህገ መንግስቱ አይነካብን የማለት እንቅስቃሴዎች አሉ። በሌላ በኩል ደግሞ ስርዓቱ እጅግ አደገኛ ሁኔታ ውስጥ አገሪቱን ከቶታል፣ መለወጥ አለበት። ለመለወጥ ደግሞ መተባበር፣ መነጋገር አለብን። ልሂቃኑ ማውራት አለባቸው። ሁሉም ከራሱ ክልል ወጥቶ መወያየት አለበት። መጪው ነገር አሳሳቢ ነው እየተባለ ነውና እርስዎም በተደጋጋሚ አንስተዋልና ይሄ ስጋት ያው እኛ አገር እንደሚበተን አብይና ጓደኞቹ አገር አፍርሰው አገር ለመስራት እየተንቀሳቀሱ እንደሆነ በተደጋጋሚ ሲገልጹ ቆይተዋል። ስጋቱን ብዙዎች የገዙት አይመስለኝምና አሁን ዛሬ አገዛዙ ካምፕ ውስጥ በአንድም ሆነ በሌላ መንገድ ቁልፍ ሚና የነበራቸው በአንድም ሆነ በሌላ መንገድ ከዛ ተገፍተው የወጡ ኃይሎች ጭምር ተመሳሳይ አስተያየት እየሰጡ ባለበት ሂደት ውስጥ ቀጣዩ ትብብር እንዴት መሆን ይችላል?
አመሰግናለሁ። እንትና ጀዋር ይህንን ካለው ቆየ። እንግዲህ ጀዋር ፖለቲካ ሳይንስ እንዳጠና አውቃለሁኝ። በፖለቲካ ሳይንስ ታሪክ ውስጥ እንደምታውቀው ቋሚ ጥቅም እንጂ ቋሚ ወዳጅ እንደሌለ ይረዳል። እና ሰዎች ተነስተው የተለያየ ነገር ሲሰጡበት እሰማለሁ፣ በድጋፍም በተቃውሞ። በእኔ በኩል ስልጠናው ነው፣ ሙያው ነው። በአንድ ወቅት ላይ በአንድ አቋም ላይ ግትር ብሎ ሊቀመጥ አይችልም እና አቋሙን በመለዋወጡ ነባራዊ ሁኔታው ላይ ማስገድ መደረጉን በእኔ በኩል ተቃውሞ የለኝም። ሊሆን የሚችለው ይህን ያለበት ዋና ምክንያትም ተረድቶ ነው። አማራው በቁጥሩ ቀላል አይደለም። አማራው እስከዛሬ ድረስ የተመጣበት ይህንን ባለፈው ጊዜም ጽፏል። ባለፈው ጊዜም እኔና ስንወያይ ነግሬያለሁኝ። አንድ ሰፊ ፕሮግራም ሰርቻለሁኝ። እኔ እነ ፕሮፌሰር መሳይ ከበደ፣ እነ ዶክተር ዮናስ ብሩ ይህንን አንድ ጽሁፍ ጽፈዋል። ይሄ እስካሁን ድረስ የመጣንበት ጉዞ ትክክል አይደለም። አማራ ጠል የሆነው አማራ ጠል የነበሩ ትርክቶች አልሰሩም። ዛሬ አማራው አውቋል። ስለዚህ ይሄ ትርክት መለወጥ አለበት ብለው ጽፈዋል። ውይይትም አድርገዋል። ሀሳብ ሰጥተናል። እኔ ይህንን ሀሳብ እቀበለዋለሁ፣ ግን ሴራ እንዳለበት ይረዳኝ። የመጀመሪያ ደረጃ መባል ያለበት እኒህ ሰዎች ይሄ ትርክት ይለወጥ ከተባለ የትርክቱ መሰረት ህገ መንግስቱ ነው። ህገ መንግስቱ መለወጥ አለበት አይሉ ይህን ይሉና አሁንም የጀዋር እይታ ይህንን ጀዋር ቀደም ሲል አራምዷል። ይሄ ትርክት መለወጥ አለበት የሚለውን አምኗል። የሰሞኑ እይታው ደግሞ ትፈርሳለች ነው። ይህንን ብሎ ግን ህገ መንግስቱን አልተቃወመም። እኔ ያልሰማው አሁን አማራው ኢትዮጵያን ከሚያድኑ ከሌሎች ነገዶች ጋር ግንባር የሚፈጥረው መፍጠርም ያለበት እንግዲህ አሁን እንዳልኩ እኔ ያለሁት አሜሪካ ነው። ዋናው የትግሉ ባለቤቶች ያሉት መሬት ናቸው። እነሱ ይህንን ይገነዘባሉ ብዬ አስባለሁ። የምናገረው የራሴን አቋም ነው፣ ፋኖን አይወክልም። ስለዚህ እነ ያለ አማራው ለአማራ ሲጮህ እንደኖረ ሰው ይሄ አንድነት አንድ እንሁን ያስፈልገናል፣ ግንባር ያስፈልገናል፣ ህብረት ያስፈልገናል የሚሉ ኃይሎች መጀመሪያ መቀበል ያለባቸው እስከ ዛሬ ድረስ ላለፉት 60 ምናምን ዓመታት አማራ ጠል፣ ኢትዮጵያ ጠል፣ አንድነት ጠል የነበረው ትርክታችን ትክክል አይደለም ብለው በትክክል ማውገዝ ሲችሉ ሲጀምሩ፣ ሁለተኛ በዚያ አማራ ጠልና የኢትዮጵያ አንድነት ጠል አመለካከት ትርክት ላይ ተመስርቶ የተሰራው ህገ መንግስትና የመንግስት አደረጃጀት ትክክል አይደለም። ህገ መንግስቱ በአዲስ መቀየር መቻል አለበት፣ መለወጥ አለበት ብሎ እንግዲህ ይህ ሲባል አንዳንዶቹ ዝም ብለው አጥበው የሚያዩ ሰዎች አሉ። ህገ መንግስቱ ይቀየር ስንል እኛ የሚጠቅሙ ነገሮች ካሉ ከዚያ ውስጥ ያለው አንቀጽ ምዕራፍ 3 ያለው ነው የሰብአዊ መብቶችን የሚመለከት ያለው እንዳለ ከ United Nation የተገለበጠ ነው። እኛ ግልባጭም አንፈልግም። ከ United Nation በፊት ከ1948 ዓመት በፊት ስለ ሰዎች እኩልነት የጻፉት ያወጁት አጼ ምኒልክ ናቸው። አባ ጅፋርን አንተ ሰውን እኔ እናንተ ሁላችንም የእግዚአብሔር ሰዎች ነን፣ የእግዚአብሔር ፍጡር ነን፣ ባሪያ አትሽጠለው ያወገዙ ምኒልክ ናቸው። የሴቶችን እኩልነት ያው ለእኛ አዲስ አይደለም። ያንን ህግ የተቀበልነውን ሰብአዊ መብት እሱ ብቻ ካልሆነ በስተቀር የቀረው የሚወድቅ ነው። ህገ መንግስቱ መለወጥ አለበት። ኢትዮጵያዎችን ሊያኖር ሊያስማማ የሚችል የመንግስት አደረጃጀቱም ፌዴራልም ይሁን አህዳዊነትም ይሁን ሰዎች አሁን ከዚህ ሀገር ታውቀዋለህ፣ አሜሪካ ውስጥ ከየት መጣህ አይባልም። በዚህ ሀገር ግን መቀበል ብቻ መኖር ነው። ከየት መጥተሃል ተብሎ አይከለከልም። ይሄ ክልክል የዚህ ነገድ ነው አይባልም። የመሬት ክልል እንጂ የነገዶች ክልል አይደለም። በረት አይደለም። በረት ስትሰራ ነው የፍየል፣ የበግ፣ የአህያ፣ የበቅሎ፣ የከብት አድርገህ የምትለየው። ዛሬ እኮ በረት ነው የተሰራው። ይህንን በረት አፍርሶ ሰው እንደ ሰው ሊስማማበት የሚችል መንግስታዊ መዋቅር ሲመጣ እስከ ዛሬ ድረስ በኢህአዴግ አገዛዝ ንብረታቸው ለተዘረፈ ለተፈናቀሉ ወገኖቻችን ወደ ቦታቸው የሚመለሱበትና ተገቢ ካሳ የሚከፈልበት የሚያገኙበት፣ የሞቱ ሰዎች በአግባቡ ገዳዮቻቸው ለፍትህ የሚቀርቡበት ስርዓት የሚመጣበት፣ ከዚሁ ጋር ተያይዞ አብሮ ለዚሁ ለሚቀጥለው መልካም አስተዳደር መሰረት የሚሆን ብሔራዊ እርቅ ሊመጣበት የሚችል ስርዓት የሚገነባ፣ በዚህ መሀል ላይ ጠንካራ የሆነ ይህን ሁላ ለማድረግ ጠንካራ የሆነ የሽግግር መንግስት የሚመሰረት መንገድ ሲያመቻች ነው። ያንን ከተደረገ አማራው ከማንም ጋራ ቅራኔ የለው። አሁንም ቢሆን አማራው ይሄ ነገር ጠላቴ ነው ብሎ አያውቅምም፣ ወደፊትም አይልምም፣ አሁንም አላለምም። ግን በተወሰነ ነገር ስም የተደራጁ አማራውን ጠላት አድርገው ፈጥረውታል። እነሱ ጠላቶቹ ናቸው። ዛሬ ህወሓትን ስታወግዝ ትግሬን ነካህ የሚል ካለ ያ ደደብ ነው። ኦነግን ስታወግዝ፣ ኦህዴድን ስታወግዝ፣ ኦሮሞን ነካህ የሚል ካለ ያ ደደብ ነው። እኛ ብአዴንን ስናወግዝ አማራን እያወገዝን አይደለም። እንደዚያ ነው መታየት ያለበት። ስለዚህ ይሄ የተባለው ነገር ስጋቸውን የማለኝ አስቀድመን ካልተዘጋጀን ጠላታችን ይሄ ስርዓት ነው። አማራ ጠል፣ ኢትዮጵያን አንድነት ጠል፣ ኢትዮጵያን ያለ ወደብ ያስቀራት የህወሓት ስሪት ነው። ኢትዮጵያን ወደብ አድርጎ ያደረጋት የህወሓት ስሪት ነው። አገር የካዱ ሰዎች ስብስብ ነው። ይህን ህገ መንግስት የሰሩ ሰዎች አገር የካዱ፣ ቀይ ባህርን አሳልፈው የሰጡ፣ የኢትዮጵያን የ70 ዓመት ሰራዊት አየር ኃይሉን፣ ባህር ኃይሉን፣ መከላከያውን፣ ፖሊሱን ያፈረሱ፣ ህዝብን እንዳለ በፖለቲካ አመለካከቱ ያሰሩ፣ ከኢትዮጵያ ፖለቲካ ውጭ እንዳይሆን ያደረጉ ኃይሎች ያዘጋጁትን ህገ መንግስት ቀዶ ጥሎ በአዲስ መመስረት አለበት። ኢትዮጵያ ወደ ነበር ክፍለ ትመለስ የሚሉ ኃይሎች መሰባሰብ መቻል አለባቸው። እንዴት ይሰባሰባሉ? ማወያየት ነው። ለዚህ ላይ ይሄ የአንተ አይነት ሚና ያጫውታል። ከተለያዩ ነገዶች የተለያየ አመለካከት ያላቸው፣ መቼም እንደምታውቀው የህብረተሰብ ምሁራኖች የምንላቸው የህብረተሰብን ችግር አስቀድመው አይተው የወደፊት መፍትሄ የሚያመጡ ናቸው። እኔ ከነዚህ ከተለያዩ አካባቢዎች እያመጡ መጀመር አለበት። ይህን ህዝብ ፈርተናል ፈርተናል በማለት ፍርሃትን ማስወገድ አይቻልም። ይህን ፍራቻ ማስወገድ የምንችለው እኔ የአንተ አንድ platform ነው። ከተለያዩ ነገዶች እኔ እንደ assignment ነው የምሰጥህ። ከትግሬዎቹ፣ ከአፋሮቹ፣ ከሶማሌዎቹ፣ ከሲዳማዎቹ፣ ከወላይታዎቹ፣ ከጉራጌዎቹ ከምትላቸው ነገዶች ያሉ ነን የሚሉ ሰዎችን እነሱ ማሟገት ነው። ይህ እንዴት ነው የምታስቡት? ይህን እንቅስቃሴ እንደምታስቡት ኢትዮጵያ እንድትቀጥል ከፈለጋችሁ ፋኖን ቀጥሉ፣ ከፈለጋችሁ ተቀላቀሉ። ፋኖ ወደ ኃይል ሲመጣ ላይ ይዞት ሊመጣ የሚችል አሰራር አደረጃጀት ምንድን ነው? ተወያዩበት ብሎ እነሱ መሞገት ያስፈልጋል እንጂ ፋኖ ሲመጣ ኢትዮጵያን ያፈርሳታል ብሎ መስጋትም እኔ ተገቢ ነው ብዬ አላምንም። ህወሓት ሲመጣ ሳያፈርሳት አማራ መጥቶ ሊያፈርሳት አይችልም። ስለዚህ ፋኖ ይህንን እየሰራበት እንደሆነ አውቃለሁ፣ እረዳለሁ። የተለያዩ ነገድና ጎሳዎች እያደራጀ እንደሆነ አውቃለሁ። ስለዚህ ያ ሲመጣ አሁን ያልኩ ነገር ይመጣል ብዬ አስባለሁ። የሚያስፈልገው ግን ከአሁኑ አስቀድሞ አይሆንም ትተሽ አይመጣንም ትተሽ ይመጣል ባሰብሽ ነውና የምንፈራው ነገር እውን እንዳይሆን የምንመኘው ጥሩ ነገር እንዲመጣልን ከአሁኑ መደላድል መስራት ያስፈልጋል። Awareness መስራት ያስፈልጋል። ግን ፋኖ ኢትዮጵያን አያፈርሳት። ይሄ ላይ እንደው እርግጠኛ ነኝ የምሆነው ፋኖ ኢትዮጵያን ሊያፈርስ አይችልም። የሚያፈርሰው ኢትዮጵያን አፍራሿን አገር ከሃዲዎቹን ለፍትህ እንደዚህ ነው የሚታየኝ ወንድሜ ሀብታሙ።
ከልብ አመሰግናለሁ ጋሽ ተክሌ። እንግዲህ ሌላው አንዱ ይሄ የሶሪያ የሰሞኑ ጉዳይ ነው። የስጋት ብዙዎችን እያሳሰበ ያለው የሶሪያ ተቃዋሚዎች በተለያየ መንገድ ትጥቅ ያነሱ ወደ አንድ አለመምጣታቸው፣ እርስ በርስ እስከ መዋጋት የደረሱበት፣ ከአሳድ አገዛዝ ጋር የበለጠ ለነበረው አገዛዝ ጉልበት የሰጡበት እንቅስቃሴ ከዛ ሂደት መማር አለብን ይባላል። በሌላ በኩል እንዳሉት ነው እንግዲህ በአንድ በኩል ይሄ አማራ ጠል ያለውን አስተሳሰብ ሙሉ ለሙሉ ላለመቀበል የሚፈልግ ኃይል አለ። ዛሬም ይሄ ህገ መንግስት አይነካብኝ የሚል ኃይል አለ። ያ ደግሞ ሄዶ ሄዶ ዋስትና ለሀገሪቱ እንደማይሆን፣ ይልቁኑ አገሪቱ ልትበታተን ጫፍ ላይ መድረሷ በግልጽ እየታየ አንዳንዶች አስተሳሰባቸውን ለውጠዋል። እኔ ጀዋር እንግዲህ ያስታውሳሉ፣ ለንደን ላይ በነበረው የኦሮሞ ልሂቃን ጉባኤ ላይ ኢትዮጵያ ካልፈረሰች በስተቀር ኦሮሚያ ነጻ አትወጣም ሲባል ነበር። ነገር ግን ኢትዮጵያ እንደ ሀገር አሁን ከፈረስን በኋላ ጤናማ ኦሮሞ፣ ጤናማ የኦሮሞ አስተዳደር፣ የአማራ፣ የትግራይ ምን የሚባል ነገር አይኖርም። መልሶ ሀገር ለመሆን ከፍተኛ ችግር ይገጥመናልና ካሁኑ ብናስብበት ይሻላል የሚለውን ስጋት ሁሉም መጋራት ያለበት ይመስለኛል። ትላንት ከሌ ያን ተናግረህ ነበር፣ ዛሬ ደግሞ ለምን ተለወጠ የሚሉ ነገሮች ሳይሆን እንዴት ወደፊት እንራመድ ለሚለው ግን አንዳንድ ጊዜ ፋኖን ብቻ በኃላፊነት መጠየቅ ይገባል ወይ? ሌላውስ የየራሱን አጀንዳ የየራሱን ሀሳብ ይዞ በነገው አገር ምስረታ ላይ፣ በነገው እንቅስቃሴ ላይ አሁን ባለው ተጨባጭ አገራዊ ጉዳይ ላይ እንዲህ ሀሳቦችን ማንሸራሸር የራስንም ኃላፊነት መወጣት አይገባም ወይ?
ላደለው ሰው ያልከው ነው። በመሰረቱ ከዳር ሆኖ እሳት ማንደድ ቀላል ነው። እሳቱን መቆስቆስ ለእሳቱ ግብዓት የሚሆን ማቅረብ ግን ከባዱ ነገር ነው እና እያንዳንዳችን ኢትዮጵያን እንፈልጋለን፣ የኢትዮጵያ አንድነት መቀጠል አለበት የሚሉ ወገኖች ለዚህ አንድነት አስተዋጽኦ ማድረግ መቻል አለባቸው። ኢትዮጵያ እንዳትፈርስ ለማድረግ ደግሞ እኔ እስካሁን ድረስ በኢትዮጵያ ፖለቲካ ችግር ውስጥ እንደ ችግር የማየው፣ አንተም እንግዲህ ረጅም ጊዜ በዚህ ስራ ላይ ቆይተሃል ትረዳዋለህ ብዬ አስባለሁ። በእኔ እይታ በችግሮች ላይ አንስማማም። ችግሩን ካላወቅነው ለችግሩ መፍትሄ መስጠት አይቻልም። አንድ ሐኪም ሕክምናውን ለማዘዝ ይሄ ነው መድኃኒቱ ለማዘዝ መርምሮ ነው የበሽታው ይሄ ነው በሽታው፣ ለዚህ በሽታ መድኃኒቱ ይሄ ነው ብሎ ነው ከመረመረ ካወቀ በኋላ ነው መድኃኒት የሚያዝ። የእኛም እስካሁን ድረስ አስታውሳለህ፣ የዚህ የስልሳዎቹ ትውልድ የኢትዮጵያ ችግር ምንድን ነው ሲባል ምን አለ? የመደብ ጭቆና። ምን አለ? የብሔር ጭቆና። እነዚህ ናቸው ችግሮቹ አለ። ስለዚህ ብሔሩ ጨቋኙ ማን ነው? አማራ። ጨቋኙ መደብ ማን ነው? አሁንም አማራ። ስለዚህ አማራን እናጥፋ ብለው ላለፉት እንደምታውቁ 40 50 ዓመታት በአማራ ጠልነት ስራዎች ተሰሩ፣ ቲያትር ተሰራ፣ መጽሐፍ ተሰራ፣ ህገ መንግስት ተሰራ። ግን ችግር ነው የተባለውን አልፈታም። ልባል ችግር ሲፈታ ነበር። ስለዚህ ችግሩን አልታወቀም ነበር ማለት ነው። ዛሬም አሁን ላለንበት የፖለቲካ ችግር ጠሉ አንዱ አማራ ጠል አመለካከት ትርክት ነው። በዚህ ትርክት ላይ የተመሰረተው ህገ መንግስት ኢትዮጵያ እንዳትቀጥል አድርጎታል። ይሄ የኔ እይታ ነው። በዚህ የሚስማማ ሰው ነው መስማማት ያለበት። ችግራችን ይሄ ነው። የኢትዮጵያ ችግር አሁን ያለው የመደብም የብሔርም ሳይሆን ቀደም ሲል የመልካም አስተዳደር ችግር ነበረ። መልካም አስተዳደሩ ባለመቃኘቱ ነው ብሎ ቢነሳ ኑሮ ይሄ ችግር አይደርስብንም ነበር። የነበሩትን የችግር የህግ ክፍተቶች፣ የነበሩትን የአሰራር ክፍተቶች ያስተካከለ ይጓዝ ነበር የኢትዮጵያ ሕዝብ። ግን ይሄ በስር ነቀል ነው የምናመጣው ተባለና አማራንና አማራነትን ብቻ ለማጥፋት ትግል ተጀመረ። ለዚያም ህገ መንግስት ተቀረጸ። ይሄው ኢትዮጵያ እንዳሆነችም ኢትዮጵያ ፈራረሰች፣ እያፈረሰች ያለች። ስለዚህ አሁንም ለእኔ ይህንን ስጋት ያላቸው ሰዎች ከችግሩ መረዳት ሲችሉ ነው። ችግሩ አማራ ጠል የሆነ አመለካከት፣ አማራ ጠል የሆነ አስተሳሰብ ነው። በዚህ አስተሳሰብ ላይ የተመሰረተ ህገ መንግስት ነው። ህገ መንግስቱ አማራን አያውቀው። ለኦሮሞዎቹ መሬት ሲሰጥ፣ ለትግሬዎቹ መሬት ሲሰጥ፣ ለአፋሮቹ መሬት ሲሰጥ፣ ለአማራው መሬት አልሰጠው። የአማራው ክልል የአማራ አይደለም፣ የብሔር ብሔረሰቦች ነው። ዋናው ህገ መንግስትም የኢትዮጵያ ብሔር ብሔረሰቦች ነው የሚለው ያ ምን ለማለት ነው? አማራን ለማጥፋት ነው። ስለዚህ አማራው የሚስማማው እኔ ፋኖም መስማማት ያለበት የኢትዮጵያ ችግር ስርዓታዊ ነው፣ ህገ መንግስታዊ ነው። ስለዚህ ህገ መንግስቱ መቀየር አለበት እና በአዲስ ኢትዮጵያዊዎች ይዘውት በመጡት መልካም መልካሙ ጥሩ ጥሩ ግንኙነት፣ ነባሩ ግንኙነት፣ አንድነቱ፣ መተሳሰቡ፣ መፈቃቀሩ፣ ጀግንነቱ፣ ሰብአዊነቱ፣ እኩልነቱ፣ እንደ ሰው እኩልነቱን እሱን የሚያዳብር ወደ ተሻለ ደረጃ የሚያሳድግ ስርዓት እንገንባ ብለው ከተነሱ መስማማት ይቻላል። ህገ መንግስቱ አይነካብንም የሚሉ ሰዎች ጋር አማራው ሊተባበር አይችልም። ከጠላቶቹ ጋር ሊተባበር አይችልም። ይዋጋቸዋል፣ ይታገላቸዋል እንጂ። ስለዚህ አሁን ነቃን የሚሉ ካሉ የአማራው የአማራ ጠሉ የአማራ ጠል አስተሳሰቡ ምንጩ ህገ መንግስቱና ትርክቱ ስለሆነ ይህንን ትርክት አውግዞ አዲስ ህገ መንግስት፣ አዲስ ኢትዮጵያዊ ላይ የተመሰረተ ነባር ባህል አለን፣ ነባር ሃይማኖት አለን፣ ነባር ግንኙነት አለን። አገሮች ሀገር ሳይሆኑ እንደዚያ መልክ አሁን ዛሬ አማራ ጠል የሆኑት ኦነጎቹና ኦህዴዶቹ በቀደም አንድ ኮሎኔል ሰምቼው ነበረ። ከአብይ ይልቅ እኮ ቀዳማዊ ሥላሴ ኦሮሞ ናቸው አለ። ልብ አድርግ፣ መሰንበት ደግ ነው። ከአብይ ይልቅ እኮ ኮሎኔል መንግስቱ ኃይለማርያም ኦሮሞ ናቸው እኮ አለ። አየህ፣ ይህንን ሲቀበል ነው። ከአብይ ይልቅ ምኒልክ ኦሮሞ ናቸው አለ። ደም አላቸው ሁሉ። እንደዚህ ስናስብ ነው እነዚያ ሰዎች አውግዞ ራስ ጉበናን አውግዞ ኦሮሞ መሆን አይቻልም። የራስ በዚያ በኢትዮጵያ የኢትዮጵያን ዳር ድንበር በማስከበሩ የኢትዮጵያን ዘመናዊ አስተዳደር በመስረት ሂደት ውስጥ የነበሩትን አማራዎችን፣ ጉራጌዎችን፣ ኦሮሞዎችን፣ ትግሬዎችን ሳታከብር ያንን እያወገዝክ ሌላ ማውራት አይቻልም። ስለዚህ በዚያ ላይ መተማመን ሲመጣ መተማመኛችንም ችግሩን ስናውቅ ነው። ተመሳሳይ የሆነ ችግር ላይ ይሄ ነው ችግራችን ስናምን ነው። እኔ እንደ አማራ ሳስብ አሁን ያለው የኢትዮጵያ ችግር፣ ኢትዮጵያን እያፈረሰ ያለው ችግሩ አማራ ጠል አስተሳሰብ ላይ የተመሰረተው ህገ መንግስትና የመንግስት አደረጃጀት ይሄ መሻር አለበት። ለዚህ እንዴት እንሻረው፣ እንዴት እንተካው የሚለው ውይይት ያስፈልገዋል። ይህን ሀሳብ ይዘን ከሄድን መስማማት ይመጣል ብዬ እመጣለሁ። አለበለዚያ ምንድነው ጾመኛ ነኝ፣ ከመረቁ ስጋውን አልፈልግም፣ ከመረቁ አውጭልኝ አይሰራም። መረቁም ስጋውም ያው ናቸው። እና አሁን የሚሰባሰቡ ወንድሞች የሚያስቡ ከሆነ፣ አፋሮቹ፣ ኦሮሞዎቹ፣ ትግሬዎቹ የሚያስቡ ከሆነ፣ ፖለቲከኞቹ የችግራችን ምንጭ ኢትዮጵያ እንዳትፈርስ አሁን የምናየው የመን ላይ የምናየው፣ ሊቢያ ላይ የምናየው፣ ሲሪያ ላይ የምናየው፣ ሱዳን ላይ የምናየው፣ ሊባኖን ላይ የምናየው ችግር በኢትዮጵያ እንዳይደገም ከፈለግን አሁን ነው መንቀሳቀስ ያለብን። መሰረታዊ ኃይል፣ ወታደራዊ ኃይል ይዞ የመጣው ፋኖ ነው። ከፋኖ ጋር እንዴት እንቅረብ፣ እንዴት እንተባበር፣ ፋኖ እንዴት እንርዳው፣ ፋኖን በሀሳብ በገንዘብ ቁሳቁስ እንዴት እንርዳው፣ ከአሁኑ እንዴት አድርገን የሽግግር መንግስት መስራት ያለብን፣ በዚህ ውስጥ ምንድነው የኛ ድርሻ ብሎ መወያየት እና ይህንን አማራ ጠልና የውሸት ትርክት ንዶ አዲስ ህገ መንግስት እንመስርት የሚለው እኔ ብዙዎቹን ያስማማል ብዬ አስባለሁኝ። በዚህ ላይ ጉራጌዎቹ ይስማማሉ ብዬ አስባለሁ። ሲዳማዎቹ ይስማማሉ ብዬ አስባለሁ። አፋሮቹ የምትላቸው የኢትዮጵያ ነገዶች ይስማማሉ። ላይስማሙ የሚችሉት የህወሓት ቀንደኞችና የኦነግ ቀንደኞች ናቸው። ይህንን አይሆንም። እነሱን ግን መታገል ያስፈልጋል ብዬ አስባለሁ። በዚያ መልክ ካልሆነ ከችግሩ ካልተነሳን መፍትሄ ልናመጣ አንችልም። ዝም ብለን በአንድ ካልና ኢትዮጵያ ታስፈልጋለች፣ ተው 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 አያስፈልግም። ተው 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 አለ። በህግ በስርዓት በእውቀት ተመስርቶ ይሄ መሆን አለበት። እውነቱ ይሄ ነው። ከታሪክም ከፖለቲካም ከማህበራዊም ከኢኮኖሚም ከሃይማኖትም አንጻር እየተመዘነ እውነቱ ይሄ ነው ተብሎ በእውነት ላይ ስንቆም እናሸንፋለን። ድል ይሆናል። ኢትዮጵያ ትድናለች። ያ ካልሆነ ፋኖን እንደ ሀገር አፍራሽ አድርጎ ፋኖ መጣብህ፣ አማራ መጣብህ የሚለው አይሰራም። ምክንያቱም አማራው አንድ ከሆነ ቁጥሩም ሰፊ ነው፣ ስርጭቱም ሰፊ ነው። በኢትዮጵያዊነቱ አይደራደርም። ማንኛውንም ነገድ ጠላቴ ነው አላለም። ኢትዮጵያን አፍራሾችን ግን አንገዛም ነው ያለው። በዚያ ሂደት ውስጥ ላይ ኃይለ በርካታ ሰዎች ከሁሉም ዘንድ ያቅፉታል፣ ይንቀሳቀሳሉ ብዬ አስባለሁ እና በዚያ መልክ ይመጣል ብዬ ነው የማስበው። የኔ ጌታ፣ የኔ እይታ።
ከልብ አመሰግናለሁ ጋሽ ተክሌ። ሌላው እንግዲህ ያው ቀደም ሲል ጠቅሰውታል። እንግዲህ ሁሉም የየበኩሉን አስተዋጽኦ ማድረግ አለበት፣ እንደተባለውም ውይይቱ መቀጠል አለበት። በሌላ በኩል ጎን ለጎን እንግዲህ የፋኖ ወደ አንድ ለመምጣት የሚደረጉ እንቅስቃሴዎች አሉ። በጎንደር አካባቢ ያለውን ሁኔታ ያው በቅርብ ከሚከታተሉ ወገኖች ነዎት ብዬ አስባለሁና ወደ አንድ ለመምጣት የጋራ ስምምነት አድርገዋል። ያው ከዚህ ቀደምም ስምምነቶች ነበሩ። ከዛ በኋላ የተወሰኑ ትንሽ ደግሞ መፈራቀቅ ነበር። አሁን ወደ አንድ ለመምጣት ያደረጉት ስምምነትና አጠቃላይ የፋኖ አንድነት ጉዳይ ለቀጣዩ ሂደት ደግሞ ትልቅ ሚና እንዳለው በተደጋጋሚ የተገለጸበት አለ። ከዚህ ቀደም እርስዎ አንስተዋል። ነገሮች ሳይጠሩ ዝም ብሎ ወደ አንድ መምጣቱም የራሱ ችግር እንዳላቸው ያነሱበት ሁኔታ አለና አሁን ባለው ተጨባጭ ሁኔታ ውስጥ የፋኖ አንድነት ጉዳይ ከዚህ ቀደም የነበረውትን ስጋት የሚያስወግድ አይደለም ወይ? ወደ አንድ መምጣት ጊዜው አይደለም ወይ ለማለት ነው።
አይ አሁንማ እኔ ባለፈውም ያልኩም መጀመሪያ የክፍለ ሀገር አንድነት ሳይመጣ ወደ ላይ መሄዳቸው ችግር ይፈጥራል ብዬ ነበር። ያ ፈጥሮ ይኸው አሁን አድርሶናል። አሁን ግን ጊዜ ጥሩ ነው። ሰማይ ሆና የተጠላለፉ ስልኮች ስም ትሰማለህ። ሰዎችን ምን ያገኛቸዋለሁ እሰማለሁ። አሁን ዋናው ሰውዬ የችግሩ ምንጭ ማን እንደሆነ ተረድተዋል። ሳናውቀው አጭበርብሮናል። አቅም እንደሌለው፣ ድርጅት መስርቶ እንደማያውቅ፣ ድርጅት መሰረትኩ ብሎ ከቆመ ጊዜ ጀምሮ የፖለቲካ ስራ የለ፣ መዋቅራዊ ስራ የለ፣ ንቃት የለ፣ ተደብቆ ያለ ሰው ነው ያለው። በቀደም አንዱ የእሱ ታማኝ ይህ ሰውዬ አቅም የለውም ነው ያለው። ስለዚህ ያለ አቅሙ ገብቶ የበታተናቸው እሱ ነው። በተሰበሰበ ገንዘብ፣ በመታሰር በተገኘ ስም ያገኘውን ገንዘብ ፋኖን ለመከፋፈል እሱ በእነሱ ደም ስልጣን ለመያዝ የፈለገ ሰው ነበረ። ይህ ሰው ዛሬ የጎንደር ፋኖች ገብቷቸዋል። ሁሉም በሚባል ደረጃ ላይ ሰምቻለሁኝ። አሁን እያሱና ሰለሞን አጠና ያደረጉትን ውይይት አዳምጣል ብዬ አስባለሁ። አሁን ደግሞ ወደ በለስ አካባቢ ተደርገው ተሰብስበው ያሉ ሰዎች የራሱ ሰዎች ያደረጉትን ውይይት አዳምጠሃል የተባለው ቅንግጅ። እኔም ባለኝ መረጃ የጎንደር ተወላጆች፣ የጎንደር ምሁራን የምንላቸው ጎንደር ያሉን ፋኖዎች ተጽዕኖ እያደረጉ ነው። በምንም ታምር መከፋፈል የለባችሁም፣ አንድነት ፍጠሩ፣ አታሳፍሩን የሚለው ድምፅ ከፍ ብሎ እየተነገረ ነው፣ እየሰሙ ነው።
ስለዚህ አንድ ሆነዋል። የሚቀረው እስክንድር ብቻ። ስለዚህ ይሄ ሸዋም ይደገማል፣ ወሎ ተመሳሳይ ነው። የፋኖ አንድነትማ የግድ ነው። ከአሁን በኋላ ተነጣጥሎ አይቻልም። እስካሁን የተመጣበት ትግሉ የመጣበት ባህሪ ነው ብለን ትክክለኛም ነው። የትግሉ አጀማመር የፈጠረው ልዩነት ነበር። ከአሁን በኋላ ግን ሊሆን የሚችለው የስልጣን ሽሚያ ነው የሚሆነው። ይሄ ትክክል አይደለም። አማራን ሳያስቀድሙ ኢትዮጵያን ሳያስቀድሙ ለስልጣን አስቀድሞ ማለቱ ትክክል አይደለምና ወደ አንድነት ይመጣሉ ብዬ አስቤያለሁ። ይሄ መልካም ጅምር ሆኖ ነው ያገኘሁት። መቆየቱ ይሄ በእንትን እንዳይሆን በስማ በለው ብዙ በጥላቻ እንዳይመስል በተግባር እያሳየ ስለመጣ በዚህ በማህበራዊ መገናኛም ተቀምጠው እነማን ምን እንደሚሉ እየሰማን ነው። እጅግ በሚያሳፍር መልኩ ከህዝብ ጋር መቆም ቀርቶ ግለሰብ ጋር የቆሙ ሰዎችን እያየን ነው። ይሄ አሳፋሪ ነገር ነው እና እኔ አሁን እንዳልከው ነው። ፋኖ ያለንም ጥርጥር በዚህ በ3 ቀን ውስጥ ይሄ ቀረን ያሉት ሰዎች አንደኛቸው እንደሰጡና አብዛኛዎቹ ሰጥተዋል። እንደምታስታውሰው የጎንደር ፋኖና የጎንደር ፋኖ እዝ የሚሏቸው አንድነታቸው ፈጥረዋል። መሪዎቹ መጡማ ተከታዮቹ እነሱን ሳያናግሩ ወደ እንዳይመጡም አንድ መጥተዋል። የቀሩት ሰዎች ደረጀ በላይ፣ ሰለሞን አጣና እና ከፋለ ነው። ከፋለን እኔ በደንብ አገኘዋለሁኝ፣ አነጋግረዋለሁኝ። ከሱ ጋር ብቻውን መስጠመጥ ስላልፈለገ ነው እንጂ ከሱ ጋር እንደማይቆም እርግጠኛ ነኝ። ከበቀደውም ንግግርም ሰምቻለሁ ከጓደኞቹ ራሱን አግሏል። ስለዚህ የግድ ወደ ወንድሞቹ ይመጣል። እንግዲህ ያላገኘሁት ያልሰማሁት ከደረጀ ነው። ደረጀም ከቀሩት ወንድሞቹ ጋር ይቀራል ብዬ አላስብም። እያሱ already የተቀላቀለ ሆኖ የሰማሁት የተሰማኝ በዚህ በስልክ ልውውጣቸው ይሄኛውም የለውም ገንዘብ አመጣለሁ ብሎ እኮ ይኸው 4 ወር አለፈ እና የደገረው ሲወያይም ብሩን ካመጣህን በትናቸው ነበረ። ብር ሊገኝ አይችልም፣ አሁን ደርቋል። ስለዚህ ሳይወድ በግድ ሁሉም ወደ አንድነቱ ይመጣል። ኋላ ያሉ ሰዎች ከፈለጉ ክብራቸውን ይዘው ይቀላቀላሉ። ካልመጣ ግን ከስራቸው ያለው ሰራዊት የአማራን ፋኖ በጎንደር አንድነቱን እንደሚጠብቅ እንደሚፈልገው የተረጋገጠ ነው። ይሄ አጭር ጊዜ እውነት ይሆናል። ይሄ እውን ሲሆን አጠቃላይ ፋኖ የአማራ ፋኖ የሚለውን አንድነት በአጭር ቀን ውስጥ እውን ያደርጋሉ። ያም አሁን ለምንላቸው ጉራጌዎቹን፣ አፋሮቹን፣ ሶማሌዎቹን፣ ሲዳማዎቹን፣ ወላይታዎቹን፣ ከምባታዎቹን ለመድረስ አመች ይሆናል። ምክንያቱም አንድ ሲሆን ፋኖ የራሱ ፕሮግራም ይኖረዋል፣ የራሱ ዓላማ ይኖረዋል፣ የራሱ ርዕይ ይኖረዋል፣ የራሱ አደረጃጀት አለ። ያንን ይዞ ይኸውና ለማለት ስለሚችል ቀና ያደርገዋል። አሁን ኢትዮጵያ ትፈርሳለች የሚለውን ስጋት እርግጠኛ ነኝ ይቀርፈዋል 100% ብዬ አስባለሁ።
ከልብ አመሰግናለሁ ጋሽ ተክሌ። እንደወትሮ ሁሉ ወደፊትም በሌሎች ወቅታዊ ጉዳዮች እንወያያለን። ለሰጡን ማብራሪያ እግዜር ይስጥልኝ። መልካም ጊዜ ሁሉ።
አመሰግናለሁ ወንድም አለም። እኔም ለአንተም ከተከበረ።
አሜን። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።